ጤና ይስጥልን ተመልካቾቻችን፣ ይህ እዮሃ አምስት ነው። በመጪው የትምህርት ዘመን የመንግስት ዩኒቨርሲቲዎች መግቢያ የሚወሰነው በአራት መሰረታዊ የትምህርት አይነቶች ውጤት መሰረት መሆኑ ተገለጸ። የኢፌዴሪ የትምህርት ሚኒስቴር፣ ሀገር አቀፍ ምዘናና ፈተናዎች ኤጀንሲና የክልል ትምህርት ቢሮ ኃላፊዎች ዛሬ በጋራ በሰጡት መግለጫ እንዳስታወቁት የመጪው የትምህርት ዘመን የከፍተኛ ትምህርት ምደባ የሚከናወነው በእንግሊዝኛ፣ በሂሳብ፣ በ scholastic aptitude፣ በተፈጥሮ ሳይንስ፣ በፊዚክስ፣ ከማህበራዊ ሳይንስ ደግሞ በጂኦግራፊ የትምህርት አይነቶች ነው። የዘንድሮውን የከፍተኛ ትምህርት መግቢያ በአራት የትምህርት አይነቶች ብቻ እንዲወሰን የተደረገው የጋሸበና የተጋነነ የፈተና ውጤት በመታየቱ መሆኑን ክቡር የትምህርት ሚኒስትር ዶክተር ጥላዬ ጌቴ፣ ክቡራን የክልል ትምህርት ቢሮ ኃላፊዎችና የሀገር አቀፍ ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተሮችና ምክትል ዳይሬክተሮች ተናግረዋል። በውሳኔው መሰረት ውጤቱ ወደ መንግስት ከፍተኛ የትምህርት ተቋማት ለመግባት ብቻ የሚያገለግል መሆኑን፣ ምንም የሚያመጣው ተጽዕኖ አለመኖሩንና ትክክለኛና ፍትሐዊ ውሳኔ መሆኑን ከፍተኛ የስራ ኃላፊዎቹ በሰጡት መግለጫ ጠቁመዋል። በውጤቱ መሰረት ወደ ከፍተኛ ትምህርት የሚመደቡ ተማሪዎች ቀጥታ የሚመደቡና አንደኛ ዓመት የሚሰጡ የፍሬሽማን ኮርሶችን ከተማሩ በኋላ በሚያስመዘግቡት ውጤት መሰረት በሚመርጡት የትምህርት መስክ የሚመደቡ መሆኑንም አስረድተዋል። በመሆኑም ወላጆች፣ ተማሪዎችና የሚመለከታቸው ባለድርሻ አካላት ይህንን ተገንዝበው ተገቢውን ትብብር እንዲያደርጉም ከፍተኛ የስራ ኃላፊዎቹ ጥሪ አቅርበዋል። ክልል አቀፍ የስምንተኛ ክፍል ፈተና ውጤት ይፋ ተደረገ። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ትምህርት ቢሮ የ2011 ዓ.ም የስምንተኛ ክፍል ክልል አቀፍ ፈተና ውጤትን ይፋ አደረገ። የማለፊያ መቁረጫ ነጥብ በጥሬ ማርክ ለወንዶች 45፣ ለሴቶች 43 እና ለአይነ ስውራን 40 እንዲሆን በተደረገው ውሳኔ በክልሉ በመደበኛ፣ በማታና በግል በአጠቃላይ ፈተና ላይ ከተቀመጡት 331 ሺህ ተማሪዎች ውስጥ 230 ሺህ በላይ የሚሆኑ ተማሪዎች ወደሚቀጥለው ዘጠነኛ ክፍል ማለፋቸውንም ገልጿል። በደቡብ አፍሪካ የውጭ ሀገራት ነዋሪዎች ጥቃት ጋር በተያያዘ ፖሊስ ከ90 በላይ ሰዎችን በቁጥጥር ስር መዋሉን አስታወቀ። በመዲናይቱ ፕሪቶሪያ፣ ጆሃንስበርግና በርካታ አጎራባች ስፍራዎች የውጭ ሀገራት ነዋሪዎች ጥላቻ በተቀሰቀሰ ጥቃት በርካታ መደብሮች ተመዝብረው በእሳት መቀጣጠላቸው ተገልጿል። የመደብሮቹ ባለቤቶችም ለሕይወታቸው በመስጋት ወደ ተመዘበሩት መደብሮቻቸው ከመሄድ ተቆጥበዋል። የደቡብ አፍሪካ መንግስት በሀገሪቱ ሁከትና ዝርፊያ የተቀሰቀሰው በአንዳንድ ጥቅመኛና የተደራጁ ወንጀለኞች ነው እንጂ በውጭ ሀገራት ነዋሪዎች ጥላቻ አይደለም ብሏል። የሀገሪቱ ፕሬዚዳንት ሲሪል ራማፎሳ ሁከቱን እና ዝርፊያውን አውግዘዋል። የሴቶች የንጽህና መጠበቂያ ሞዴስ ከቀረጥ ነጻ እንዲሆን እየሰራ መሆኑን ጤና ጥበቃ ሚኒስቴር አስታወቀ። የጤና ጥበቃ ሚኒስትር ዶክተር አሚር አማን የሴቶች የንጽህና መጠበቂያ ሞዴስ በተመጣጣኝ ዋጋ እንዲቀርብ እንዲሁም ተደራሽነቱ እንዲሰፋ ምርቶቹ ከቀረጥ ነጻ እንዲሆኑ እንደሚደረግ ገልጸዋል። ከአውሮፕላን ነዳጅ ውጪ የሌሎች የነዳጅ ምርቶች ዋጋ ባለበት ይቀጥላል ተባለ። እብነ በረዱ ጉዳት ከማድረሱ በፊት መፍትሄ እንዲሰጠው ተጠየቀ። ለጌጥ ተብሎ የተለጠፈው እብነበረድ እየወደቀ በመሆኑ ወደ ህንፃው በሚገቡና በሚወጡ ተገልጋዮችና ሰራተኞች ላይ ወድቆ አደጋ ሊያደርስ ስለሚችል ፈጣን መፍትሄ ሊሰጠው እንደሚገባ የአራዳ ክፍለ ከተማና ሰራተኞች አሳሰቡ። የአራዳ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አበባ እሸቴ በተለይ ለሪፖርተር ጋዜጣ እንደገለጹት ለኮንስትራክሽን ቢሮና ለፐብሊክ ሰርቪስ ጽሕፈት ቤት ከተገነባው ህንፃ በሚወድቀው እብነበረድ ምክንያት ጉዳት እንዳይከሰት የማረሚያ ስራ እንዲሰራ በተደጋጋሚ ቢጠይቁም አፋጣኝ ምላሽ አልተሰጣቸውም። ህንፃውን በበጋ ወቅት ስለተረከቡ በወቅቱ ፍሳሽ እንዳልነበር የተናገሩት ምክትል ዋና ስራ አስፈጻሚ አበባ ክረምት ላይ ፍሳሽ መኖሩን መመልከታቸውን ገልጸው የህንፃውን የፍሳሽ ችግሮች የማስተካከል ስራ መሰራቱንም ተናግረዋል። የዲሲ ከንቲባ በቅርቡ አዲስ አበባን ይጎበኛሉ ተባለ። የዋሽንግተን ከንቲባ ሙሪል ቦውዘር አዲስ አበባን በቅርቡ እንደሚጎበኙ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ ገለጹ። የፕሮቴስታንት እምነት ተከታይ በመሆኑ ለእስር ተዳርጎ የነበረው ኤርትራዊው ተኪኤ ተስፋ በእስር ቤት ሕይወቱ ማለፉን የእስረኞች የእምነት መብት ተሟጋች ድርጅት ሪሊዝ ኤርትራ ዳይሬክተር ዶክተር ብርሃነ አስመላሽ ለቢቢሲ ገልጸዋል። ዋሊያዎቹ በሜዳቸው ነጥብ ጥለዋል። የኢትዮጵያ ወንዶች ብሔራዊ ቡድን ለ2022 የኳታሩ የዓለም ዋንጫ ቅድመ ማጣሪያ ጨዋታ ከሌሴቶ ጋር ያደረገው ጨዋታ 0-0 በሆነ አቻ ውጤት ተለያይቷል። በባህር ዳር ዓለም አቀፍ ስታዲየም በርካታ ተመልካቾች የታደሙትን ይህ ጨዋታ ዋሊያዎች ያሸንፋሉ የሚል ግምት ተሰጥቷቸው ነበር። ነገር ግን ብዙም ግምት ያልተሰጠው የሌሴቶ ቡድን ከዋሊያዎቹ 0-0 በሆነ አቻ ተለያይቷል።